بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. ክቡራን፣ በተጀመረ ትምህርት ላይ ለመቀጠል ነው። የጀመርነው ርዕስ ተውሂድ ነበርና ተውሂድን በሶስት እንደሚከፈሉ ተነጋግረን ሶስቱን የተውሂድ ክፍሎች አይተን ተውሂድ ሩቡብያ፣ ተውሂድ አልኡሉሂያ፣ ተውሂድ አልአስማኢ ወሲፋት። ተውሂድ አልኡሉሂያን እያየን ወደ ተውሂድ አልአስማኢ ወሲፋት ለመሻገር እያሰብን ነበር እና የተለያየ ነው። ባለፈውን ፕሮግራም የጨረስነው። ከዚያው ላይ እንቀጥላለን። ተውሂድ አልኡሉሂያ ማለት ምን ማለት እንደሆነ በአጭሩ ለማስገንዘብ ያክል እናይና ወደ ተውሂድ አልአስማኢ ወሲፋት ቀጥታ እናልፋለን ማለት ነው። ተውሂድ አልኡሉሂያ ማለት ተውሂድ አልዒባዳ፣ አንድ ባሪያ በአምልኮው በሚያደርገው ስራ፣ በሚሰራው ስራ አምላኩን ብቻ፣ አላህ ኻሊቀ ሰማዋት ወልአርድን ብቸኛ ተመላኪ አድርጎ ማምለክ ተውሂድ አልኡሉሂያ ይባላል። የአምልኮን አይነቶች በተግባር የሚሰሩ፣ በሰውነት በአካል ማለት ነው። በቃል የሚገለጹ፣ በአንደበት የሚገለጹ የዒባዳ አይነቶችን ማለት ነው። በልብ የሚሰሩ ማመን፣ መመካት፣ መፍራት፣ እንደዚሁም ዱዓ ማድረግና መልካምን ነገር መጓጓት፣ ረጃ የሚባሉትን ነገሮች፣ በልብ የሚታመኑትን ነገሮች ለአላህ ማድረግ፣ ከነዚህ ውስጥ አንዱንም ለሌላ አካል አለመስጠት፣ ያ የተውሂድ አልኡሉሂያ ክፍል ሲሆን ተውሂድ አልኡሉሂያ መሪ ቃል አለው፣ ዋና ቃል አለው የሚገለጽበት። እሱም ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ነው። ላኢላሃ ኢለላህ ያለችዋ ቃል ከሊመተ ሸሃዳ ትባላለች፣ ከሊመተ ልሐቅ ትባላለች። ይቺ ቃል ማዕናዋ ተውሂድ አልዒባዳ የሚባለውን በሙሉ የምትይዝ ናት። ለዚች ቃል ነው እንግዲህ ሱቁል ጀነቲ ወናር የተቋቋመው፣ ጂሃድ የተቋቋመው፣ ነቢዮች የተላኩት ተውሂድ ሩቡብያን ለማስፈንና ለማስረጽ አይደለም። ተውሂድ ሩቡብያ አብዛኛውን ጊዜ ከተፈጥሮ ጋር ተያያዥነት ስላለው ብዙ ትግል አያስፈልገውም። አላህም ስብሓነሁ ወተዓላ በቁርአኑ ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርض ለየቁሉነ አላህ ብለው እንደሚሉ ባለፈው ትምህርት ጊዜያችን ተማምረናልና እና ይቺ መሪ ቃል ላኢላሃ ኢለላህ ማለት ላ ማዕቡደ ቢሐቅን ኢለላህ ማለት ነው። በእውነት አምላክ ተደርጎ መመለክ ተገብቶት የሚያመልኩት አምላክ የለም ከአላህ በስተቀር ማለት ነው። ሩክኖች አሏት፣ መሰረታዊ መሰረቶች አሏት። እነዚያ መሰረቶቹ ሁለት ናቸው። ነፍይ ወይም ኢስባት ይባላል። ነፍይና ኢስባት ይባላሉ። ነፍይ ማለት አምላክነትን ወይም ተመላኪነትን ከሌላ ነገር ላይ ጥርግ አድርጎ ማስወገድና ተመላኪነትን ለአላህ ብቻ ማድረግ ማለት ነው። ነፍይ ማለት ተመላኪነትን ከሌላው ነገር መነፍየት ወይም ማስወገድ ነፍይ ሲባል፣ ኢስባት ደግሞ አምልኮም በሙሉ አንድ ባሪያ በአምልኮነት የሚሰራውን አሁን እንደገለጽናቸው በልብም በቃልም በአንደበት በሰውነት የሚሰሩ አምልኮ ተብሎ የሚሰሩ ነገራቶችን ሁሉ ለሱ ብቻ ማድረግ ኢስባት ይባላል። ከሌላው ነገር ላይ አምላክነትን መገፍተር፣ አምልኮም በሙሉ ለሱ ብቻ ማድረግ፣ እነዚህ ሁለቱ ሩክኖች አሏት ማለት ነው። ለላኢላሃ ኢለላህ ሰባት መስፈርቶች አሏት። ተሟልታ አገልግሎቷን ሰጥታ የአላህ ንጹህ ባሪያ አድርጋ ጀነት ለመግባት ታበቃ ዘንድ ሰባት መስፈርቶች ሊሟሉላት ግድ ይላል። ምክንያቱም ላኢላሃ ኢለላህ ዋና ናትና፣ ላኢላሃ ኢለላህ የጀነት ቁልፍ ናትና፣ ላኢላሃ ኢለላህ ያለ ሰው በአግባቡ ላኢላሃ ኢለላህን ያለ ሰው ጀነት ይገባል ተብሎ ሰሒሕ በሆነ ሐዲስ የተረጋገጠላት ቃል ናትና፣ ስለዚህ ላኢላሃ ኢለላህ ይህን አገልግሎቷን ልትሰጥ፣ ክብርህን ልታስጠብቅልህ፣ ማንነትህን ከሙስሊሞች ልትመድብህ ዘንድ፣ በኋላም ደግሞ ጀነት ለመግባት ልታበቃህ ዘንድ እነዚህ መስፈርቶቿ መሟላት አለባቸው ማለት ነው። ላኢላሃ ኢለላህ የጀነት ቁልፍ ናት ተባሉና ወህቡ ብኑ ሙነቢህ ረሒመሁላህ 656ኛ ዓመተ ሂጅራ ላይ የተወለዱት ዓሊም ምሁር ከሰለፎች አንደኛው የሆኑት ላኢላሃ ኢለላህ የጀነት ቁልፍ ናት አይደል ተብለው ሲጠየቁ አዎ ምንም ሸክ የለውም የጀነት ቁልፍ ናት። ላኢላሃ ኢለላህን ይዞ የመጣ ሰው የጀነት በሩ ይከፈትለታል። ግን አንድም ቁልፍ የለም ጥርስ ያለው ቢሆን እንጂ ብለው ነው የመለሱት። ስለዚህ እነዚያ ጥርሶቿ ተሟልተውላት ላኢላሃ ኢለላህ መክፈቻ ሁና በሩን ልታስገባህ ዘንድ እነዚህ መስፈርቶቿ መሟላት አለባቸው። ከነዚህ መስፈርቶቿ ውስጥ የመጀመሪያው አልዕልም፣ እሷን ማወቅ አለብህ። ትርጉሟን፣ ቃሏን በአግባቡ አውቀህ ዲላላዋን ማወቅ አለብህ። ምንድን ነው የምትከለክለው፣ ምንድን ነው የምታሰብተው የሚለውን ነገር ማወቅ አለብህ። ስለዚህም አላህ ስብሓነሁ ወተዓላ ሌላን ስራ ከመስራት በፊት ከሁሉ አስቀድሞ ምንድን ነው ያለው? ነቢያችንን ዓለይሂ ሰላቱ ወሰላም የእሳቸው ትእዛዝ የኡመታቸው ትእዛዝ እንደሆነ ስለምንግባባ ነቢያችንን ነው ቃሉ ያዘዘው። ፈዕለም አነሁ ላኢላሃ ኢለላህ ወስተግፊር ሊዘንቢከ። ፈዕለም እወቅ አንተ፣ ነገሩ ከአላህ በስተቀር አምላክ ተደርጎ በእውነት ሊመለክ የሚገባው አምላክ የለም ማለትን እወቅ አለ። ይሄ ነው ትርጉሟ። ስለዚህ ላኢላሃ ኢለላህን የመጀመሪያ መስፈርቷ ማዕናዋን ምን እንደምታመላክት ማወቅ ግድ ይላል። ሁለተኛው መስፈርት እርግጠኛ መሆን ስትል ነፍይ በምታደርግበት ሰዓት ላኢላሃ ኢለላህ ከሱ በስተቀር ሌላ አምላክ የለም የሚለውን እርግጠኛ ልትሆን፣ ከዚያ አምልኮ ሁሉ ለሱ ብቻ ነው የሚገባው የሚለውን ነገር ደግሞ እንደዚሁ አሁንም እርግጠኛ መሆን የቂን የሚባለው ነገር በልብህ ውስጥ ሊደላደል ይገባል ማለት ነው። ይህንንም አላህ ስብሓነሁ ወተዓላ በቁርአኑ ፊ ሱረት አልሑጁራት 15ኛ አያት ላይ إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون በማለት ያረጋግጣል። ሙእሚኖች ብሎ ማለት እነዚያ ናቸው በአላህ ያመኑ እውነት ያሉ ማለት ነው። በመልእክተኛውም እንደዚሁ መልእክተኝነታቸውን ተቀብለው እውነት ያሉ ከዚያም ምንም አይነት ጥርጣሬ የሌላቸው እርግጠኞች የሆኑ ማለት ነው። ከእርግጠኝነታቸውም የመነጨ ለዚህም መንገድ የታገሉ በአላህ መንገድ ላይ በገንዘባቸው በነፍሳቸው እነዚህ እውነተኞች ብሎ ማለት እነዚህ ናቸው ይላል አላህ ስብሓነሁ ወተዓላ። ሶስተኛው መስፈርት አልቀቡል፣ ይችን ላኢላሃ ኢለላህ ያመላከተችውን ነገር መቀበል፣ ያለምንም ማመንታት መቀበል ማለት ነው። አልሙናፊ ሊረድ የቁሉ ልመውላ ጀለ ወዓላ ኢነሁም ካኑ ኢዛ ቂለ ለሁም ላኢላሃ ኢለላሁ የስተክቢሩን። አዎ እቅያ ማለት አላህ ስብሓነሁ ወተዓላ ካፊሮችን እንዲህ ይላቸዋል አሉ። እነሱ እኮ በዱንያ ላይ ላኢላሃ ኢለላህ የተባላቸው ጊዜ ይኮሩ ነበረ እና ዛሬ ይሄ ሚንዳ ተሰጣቸው ብሎ ለካፊሮች የሚሰጠው ሚንዳ ሲሰጣቸው እንዲህ ይላል አሉ። ወየቁሉነ ብለውም ይላሉ አኢና ለታሪኩ አሊሀቲና ሊሻዒር መጅኑን። አዎ እኛ አማልክቶቻችንን እንተዋለንን ለዚህ ለእብድ ለገጣሚ ብለን አሉ። የማይገጣጠም ነገር እብድነትና ገጣሚነት ጭራሽ የማይገናኝ ነገር ነው። ገጣሚነት ዓቅልን የሚፈልግ አይምሮን የሚፈልግ ቃላቶችን ስድ ንባብ የማያስጠቅመውን ባጭሩ በግጥም መልኩ ሆኖ ልብን በሚስብ መልኩ መግጠም የሚችል ሰው እንዳውም አይምሮው ከተራ ሰው አይምሮ ራሱ የተሻለ መሆን አለበት። ይህንን ራሱ ሳይገነዘቡ ሻዒር መጅኑን ብለው ማይገጣጠም ነገር አንድ ላይ ያሰባሰቡ የሆኑ ነበሩ ብሎ አላህ ሱብሓነሁ ወተዓላ የላኢላሃ ኢለላህን መልእክት ያልተቀበሉትን በዚህ መልኩ ይገልጻቸዋል ማለት ነው። ስለዚህ ላኢላሃ ኢለላህን ያልተቀበለ፣ ዒባዳ ለሱ ብቻ መሆንን ያላመነ፣ ከሌላ አማልክቶች ላይ አምላክነት አይገባቸውም ብሎ ያላስወገደ ሰው የላኢላሃ ኢለላህን መስፈርት አላሟላም ማለት ነው። ሶስተኛ መስፈርት ላይ ነው ያለነው ወንድሞቼ፣ ሳትርቁ ጠብቁን፣ እንቀጥላለን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊ ሩሱሊላህ ወዐላ አሊሂ። ቢስሚላህ። አራተኛው መስፈርት የላኢላሃ ኢለላህ መስፈርት ነው የምንቀጥለው። አሸርጡ ራቢዕ አልእንቅያዱ ልሙናፊ ሊተርክ፣ ለእሷ ታዛዥ መሆን፣ ፍጹም ታዛዥ መሆን፣ እሷ የምታዘውን ነገር ከመተው ተቃራኒ ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ እንደዚህ ይላል፣ ومن يسلم وجهه إلى الله وهو محسن فقد استمسك بالعروة الوثقى። ومن يسلم وجهه إلى الله፣ ፊቱን ለአላህ የሰጠ ሰውና የታዘዘ ሰው ማለት ነው። وهو محسن أي مخلص أو موحد፣ አላህን ብቸኛ አምላኩ አድርጎ የታዘዘ ሰው فقد استمسك بالعروة الوثقى፣ ታማኝ የሆነ ገመድን፣ አላህ ጋር ሊያገናኘው የሚችልን ገመድን፣ ጀነት ላይ ሊያደርሰው የሚችልን ገመድ ይዟል ይላል። ስለዚህ አራተኛው መስፈርት እንቅያድ ነው። አምስተኛው መስፈርት የላኢላሃ ኢለላህ አስድቅ፣ እውነተኛ መሆን፣ ማመን ማለት ነው። እውነተኛ ሆኖ አልሙናፊ ሊልከዚብ። አላህ ስብሓነሁ ወተዓላ በቁርአኑ አሁንም እንዲህ ይላል፣ ألف لام ميم الله أعلم بمراده أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች አሰቡ እንዴ አምነናል ብለው ምንም ሳይፈተኑ የሚተው መስሏቸው አመኑን? ይህንን ነው ያሰቡት? አይሰቡ። ولقد فتنا الذين من قبلهم፣ ከእነሱ በስተፊት ያሉትን ፈትነናል ይላል አላህ ስብሓነሁ ወተዓላ። فليعلمن الله الذين صدقوا وليعلمن الكاذبين። نعم፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ያለ ኡመት እንደ ተፈተነና ከባድ ፈተና በላኢላሃ ኢለላህ ምክንያት የደረሰበት መሆኑን ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ኸባብ ብኑል አረት ባስተላለፉልን ሐዲት እንዲህ ይላሉ። ኸባብ ብኑል አረት ነቢያችን አንድ ቀን ከካዕባ አጠገብ ካዕባ ጥላ ስር ደገፍ ብለው በቡርዳቸው ተደግፈው ባሉበት መጣንና شكونا إلى رسول الله፣ እንዲህ ጉዳት ደረሰብን እኮ የአላህ መልእክተኛ፣ ተሰቃየን፣ ለምንድን ነው ዱዓ የማያደርጉልን አላህ ገለባ እንዲሰጠና የበላይ እንዲያደርገን ሲሉ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ከዚያ ቀና አሉና ምን ሆናችሁ እናንተ? ከእናንተ በስተፊት ያሉት ሰዎች ጉርጓድ እስከ ጉልበታቸው ተቆፍሮላቸው፣ መጋዝ ጭንቅላታቸው في مفرق رأسهم ተደርጎላቸው ለሁለት ተከፍሎ ሽቃሁ እስከሚወድቅ ድረስ ከመብዳአቸው ከአቋማቸው ፍንክች አይሉም ነበር። እምነታቸው እውነተኛ ስለሆነ ለላኢላሃ ኢለላህ ይህን ያክል ይሰጡ ነበር ብለው አስተምረውናል ይላሉ ኸባብ ብኑል አረት ሪድዋኑላሂ ዐለይሂ ወዐላ ሳኢር ሰሓበቲ አጅመዒን። ስለዚህ እውነተኛ መሆን፣ ለሷ እውነተኛ ታማኝ መሆን። ስድስተኛው መስፈርት አልኢኽላስ አልሙናፊ ሊሽርክ፣ ጥርት ያለ ላኢላሃ ኢለላህን አምልኮን ሁሉ ለሱ ብቻ ማድረግ፣ ሌላ አጋር ከጎን መተት ኮተትን አለማስከተል ማለት ነው። ሰባተኛው አልመሐባ መውደድ፣ ቃሊቷ የምታመለክተውንም ማዕና ቃሊቷንም እንደገና ላኢላሃ ኢለላህ ያሉትንም በዓለም ላይ ያሉትን እንደ አንድ ወንድም እንደ አንድ አካል አድርጎ መውደድ። كما ثبت في الحديث من حديث رسول الله صلى الله عليه وسلم المسلمون كجسد واحد እንዳሉት ሙእሚኖች እንደ አንድ አካል ናቸው። إذا اشتكى عضو تداعى له سائر الجسد بالسهر والحمى። አንዲት አካል ከሰውነት አካል ውስጥ የታመመች ከሆነ ሌላው አካል ሁሉ በስሜት እንደሚተባበራት አንድ ስሜት አንድ እምነት እንዲኖራቸው የምታደርገው ምንድናት? ላኢላሃ ኢለላህ ናት ማለት ነው። እና መሐባ እሷን መውደድ፣ ያመላከተችውን መልእክት መውደድ፣ እንደገና የእሷን ሰዎች መውደድ ሌላው ሰባተኛዋ መስፈርት ነው ማለት ነው። እሷን ራሱ መውደድ። يقول المولى جل وعلا ومن الناس من يتخذ من دون الله أندادا ሲወቅስ ማለት ነው። ከአላህ ሌላ ያሉትን የሚወዱትንና ከአላህ ውጭ ያለን ነገር የሚወዱትን፣ እሷ ካመላከተችው ውጭ ያለውን ነገር የሚወዱትን ሰዎች ሲወቅስ እንዲህ ይላል። ومن الناس ከሰዎች አሉ አለ፣ من يتخذ من دون الله أندادا ከአላህ ሌላ ያለን ነገር ባላንጣን የሚይዙ፣ እንዴት አድርገው? يحبونهم كحب الله አላህ መወደድ እንዳለበት የሚወዷቸው የሆኑ፣ አላህ እንደሚወደደው ሙእሚኖች አላህን እንደሚወዱት የሚወዷቸው የሆኑ፣ والذين آمنوا أشد حبا لله እነዛ ያመኑት ግን አላህን سبحانه وتعالى ይበልጥ ይወዳሉ አለ። በጣም ይወዳሉ። እና እንደዚህ በማለት አላህ سبحانه وتعالى መውደድ ሌላኛው መስፈርት መሆኑን ያሳየናል። ሌላው እሷ የጠላቸውን መጥላትን የሚያመለክተው ደግሞ ذلك بأنهم كرهوا ما أنزل الله فأحبط الله أعمالهم፣ እሷን መጥላት ደግሞ ውድቀትና ውርደት መሆኑን ሲያረጋግጥ ذلك ይሄ የሆነው والذين كفروا فتعسا لهم وأضل أعمالهم አለና ذلك ይሄውም بأنهم እነሱ كرهوا ما أنزل الله አላህ ያወረደውን ነገር ጠሉ፣ አላህ سبحانه وتعالى ስራቸውን አበሰባቸው ይላል አላህ سبحانه وتعالى። ወንድሞቼ፣ እንግዲህ እነዚህ የላኢላሃ ኢላላህ ለተውሒድ አልኡሉህያ መሪ ቃል የሆነችዋ መስፈርቶቿ ነበሩ። እነዚህ መስፈርቶቿ የተሟሉ ከሆነ ላኢላሃ ኢላላህ ተገቢውን አገልግሎት ትሰጥሃለች። በዱንያም ላይ ከሙስሊሞች ጋር ትመደባለህ፣ አኺራም ቁልፍህን ይዘህ ጀነት ቀጥታ ትገባለህ። ካልሆነ ግን አገልግሎቷን አትሰጥህም ብለው ነው ዑለማዎች ያስቀመጡት። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።